በኢትዮጵያ ባህላዊ የግጭት አፈታት ዘዴዎች በሀገረ መንግስት ግንባታ የሚኖራቸው አበርክቶ ተጠናክሮ እንደሚቀጥል የሰላም ሚኒስትር መሐመድ እድሪስ ገለጹ። በኢትዮጵያ ታሪክ የሀገር ሽማግሌዎች፣ አባገዳዎችና ሌሎችም ማህበራዊ መሰረት ያላቸው የግጭት መፍቻ ስልቶች የመቻቻልና የመከባበር እሴቶች እንዲጎለብቱ ገንቢ ሚና ተጫውተዋል። የሰላም ሚኒስትር መሐመድ እድሪስ የሃይማኖት ተቋማትና የሀገር ሽማግሌዎች ጠንካራ ማህበራዊ መሰረት ያላቸው ተቋማት መሆናቸውን ገልጸዋል። እነዚህ ማህበራዊ ተቋማት የማህበረሰቡን ቱባ፣ ባህልና እሴት ጠብቆ ከትውልድ ወደ ትውልድ በማስተላለፍ ገንቢ ሀገራዊ ሚና መጫወታቸውን ተናግረዋል። በየዘመኑ የነበሩ መንግስታት ችግር ሲገጥማቸው ሀገርን በማረጋጋት እገዛ ሲያደርጉ የነበሩ ተቋማት መሆናቸውንም አውስተዋል። በመሆኑም ችግር እንዳይፈጠሩ በማስተማር፣ ሲፈጠሩ በማረጋጋት ለሀገረ መንግስት ግንባታ የነበራቸው ሚና የጎላ መሆኑን አንስተዋል።
እነዚህ ተቋማት ማህበራዊ ተቋማት ናቸው። የሃይማኖት ተቋማትም የሀገር ሽማግሌዎችም ማለት ነው። እነዚህ ተቋማት ገለልተኛ የባህላዊ ተቋማት የህብረተሰቡ ከትውልድ ትውልድ እየተሸጋገሩ የመጡ፣ ሀገር ምስረታ ላይ ከፍተኛ ሚና፣ ሀገርን በማጽናት ከፍተኛ ሚና የነበራቸው ተቋማት ናቸው። ሀገር ምስረታ ጋር ተያይዞ ያሉ የተለያዩ ስርዓቶች በሚቸገሩበት ጊዜ እነዚህ ተቋማት ሀገርን አረጋግቶ ወደፊት መግፋት የሚችሉ institution ኖች ናቸው እና በኢትዮጵያ ውስጥ በዘመናት ጸንታ ለመኖር ትርጓሜው ወይም ሚስጥሩ የእነዚህ ተቋማት ከድሮ ጀምሮ ችግርን ገና ሳይፈጠር በመፍታት፣ ሲፈጠርን በማረጋጋት፣ ከተፈጠረ በኋላ ሰላምን ደግሞ እንዲሰፍን በማድረግ የሚጫወቱት ሚና ነው።
በኢትዮጵያ ከ75 በላይ ባህላዊ የግጭት አፈታት ስርዓቶች እንዳሉ የገለጹት ሚኒስትሩ፣ ባህላዊ የግጭት አፈታት ዘዴዎች በሀገረ መንግስት ግንባታ የሚኖራቸው አበርክቶ ተጠናክሮ ይቀጥላል ብለዋል። ኢትዮጵያውያን በጋራ የሚኖሩባት ሰላማዊና የበለጸገች ሀገር ለመገንባት የሃይማኖት ተቋማትና የሀገር ሽማግሌዎች ገለልተኝነታቸውንና ባህላዊ እሴታቸውን ጠብቀው ሊቀጥሉ እንደሚገባ ገልጸዋል።
ሃይማኖት ማለት የምዕመናንን ሰላም ወጥቶ ሰላም መግባት፣ ሁለንተናዊ ሰላም የሚሰብክ በመሆኑ በዚህ ጉዳይ ላይ ይህን መጠቀም የምንችልበት ሁኔታ አለ። እነዚህ ተቋማት ባሉበት 98% እምነት ወይም ሃይማኖት ተከታዮች ባሉበት ሀገር ውስጥ አሁን እዚህም እዛም ያየናቸው በቀላሉ ሊፈቱ የሚችሉ conflict ኦች መኖራቸው ወይም እነዚህ ተቋማት በሚገባው ሚናቸው እንዲጫወቱ የሚጠበቅብንና አላገዝንም ብለን ልንጠይቅ ይገባል። ወይም እነዚህ ተቋማት ደግሞ ሚናቸውን አውቀው መጫወት ላይ ያለባቸው ውስንነትን ራሳቸው ሊያዩ ይገባል ማለት ነው። ለማንኛውም በአጠቃላይ በሀገራችን ውስጥ የሕዝቦችና የሀገርን ሰላም በማረጋገጥ ደረጃ እነዚህ ባህላዊ የግጭት አፈታት ስርዓቶችና የሃይማኖት ተቋማትን አቀናጅቶ መስራትና መጠቀም አስፈላጊ እንደሆነ እናምናለን።
ኢትዮጵያ የብዝሃ ሃይማኖት መገኛ እንደመሆኗ የእምነት ተቋማቱ ግጭት እንዳይከሰት የማስተማርና ሲከሰትም በቀላሉ በምክክር እንዲፈታ የሚያደርጉትን አወንታዊ ሚና ማጠናከር አለባቸው ብለዋል። መንግስት ባህላዊ የግጭት አፈታት ስርዓትን በማዳበር ዘላቂ ሰላምና ልማትን ለማረጋገጥ ከሃይማኖት ተቋማትና ከሀገር ሽማግሌዎች ጋር እንደሚሰራ አረጋግጠዋል።